ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ተከታታዮች እንደምን ቆያችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት ሁሉ ይብዛላችሁ። ፈጣሪ ሀገራችን የኢትዮጵያ ሰላም፣ ለሕዝቦቿ ፍቅርን፣ አንድነትን ያድልልን። ለዚህ ቻናል አዲስ የሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ ዘውትር የምለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ አድርጉ። የነበራችሁም እንኳን ሰላም ቆያችሁኝ። እነሆ ዛሬ ያስተምራል ብዬ ካልኩት ወደ እናንተ አካፍላችኋለሁ። እናንተም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ባለታሪካችን እንዲህ ትላለች። ባል ስጠኝ ብዬ እግዚአብሔርን አልለምንም። አንዲት እህቴ ስለ ግል ሕይወቷ በግልጽነትና በፍጹም ፍርሃት በሌለበት መተማመን ስታወራኝ ቆየች። እናም እንዲህ በማለት ቀጠለች። እውነቴን ነው የምለው፣ እግዚአብሔርን የሚፈራ ለትዳሩ ክብር ያለው ባል ባገኝ ደስ ይለኛል። በተለይ በቁርባን ባገባ በጣም ደስ ይለኛል። ነገር ግን ይህም ማግኘት በጣም ከባድ ነው። የሚታመን ወንድ የለም አለችኝ። እኔም እጅግ መልካም ነገር ተመኝተሻል፣ ምኞትሽ እንዲሳካ ለምን ታዲያ እግዚአብሔር የምትይውን መልካም ሰው እንዲሰጥሽ በጸሎት አትጠይቂም አልኳት። እሷም ኧረ እንዴት ደግሞ እግዚአብሔርን ወንድ ስጠኝ ባል ስጠኝ ብዬ ልለምነው እንዴ? በፍጹም እግዚአብሔርንማ ባል ስጠኝ ብዬ አልለምንም ስትል ተናገረች። በአጽንኦት በመሰጠት ሀሳቧን አቆመች። ይህንን አይነት አረዳድ የእሷ ብቻ ሳይሆን የብዙ እህቶቻችንና ወንድሞቻችን አረዳድ ነው። ለዚያም ነው ብዙ ጊዜ ትዳራችን ያለ ጊዜና ያለ ወቅቱ ሊበተን የሚችለው። ትዳር የእግዚአብሔር ስጦታ ነው። ትዳር ከመመስረታችን በፊት ይህቺ ሴት የኔ ናት፣ ይሄስ ወንድ የኔ ነው፣ ባሌ ነው፣ ከእግዚአብሔር የተሰጠኝ ነው ብለን እግዚአብሔርን በጸሎት መጠየቅ ያስፈልጋልኝ፣ ትዳራችን ያለ አግባብ እንዳይበተን። በአንዲት ወቅትም አንዲት ሴት ልጅ ባል ትፈልግና ሃይማኖቷን የሚፈራ ሃይማኖቷ በሚፈቅደው ሕግና ስርዓት መሰረት ዘወትር ወደ እግዚአብሔር ትጸልያለች። ዳሩ ግን አንድም ቀን እግዚአብሔርን በቀጥታ ጥሩ ባል፣ ጥሩ ትዳር እንዲሰጣት ለምነው አታውቅም። ለምን ቢባል ታፍራለች። የብዙዎቻችንም ይህ ነው። እግዚአብሔር እንዴት ስለ ባል ይጠየቃል የሚል ደካማ አመለካከት አላት። እግዚአብሔርም ጥሩ ባል ስጠኝ ብላ መለመን ያስፈራታል። እንዳትተው ደግሞ ባል ያስፈልጋታል። ታዲያ አንድ ቀን ሲጨንቃት እንዲህ ብላ ጸለየች። ፈጣሪ እባክህን ለእናቴ ጥሩ አማች ስጣት፣ የምባረክበት አንተም የምትባረክበት መልካምና አንተን የሚፈራ ሃይማኖቱን የሚወድ ባል ስጠኝ ብላ ለመነች። አማች ስጣት ለእናቴ ያለችው እህቴም የገጠማት ይህ ነው። ባል ስጠኝ ብላ ስለምትፈራ አማች ለእናቴ ብላ ለመነች። ብዙ ጊዜ ገንዘብ፣ ስራ፣ ወዘተ የመሰሉ ነገሮችን ስጠኝ ብለን መለመን አናፍርም። ወንድ ሚስት፣ ሴቷ ደግሞ ባል ስጠኝ ብለው መለመን እግዚአብሔርን ያፍራሉ። ይሄ ፍጹም ስህተት ነው። ጋብቻ ክቡር ነው፣ መኝታውም ንጹሕና ቅዱስ ነው። እግዚአብሔርን የሚፈራ ሚስት እግዚአብሔርን የምትፈራ ሚስት በጸሎት ካልሆነ ከየት ልትገኝ ትችላለች? ባልም እንደዛው። ጋብቻ ታላቅ ሚስጥር ነው። ጋብቻ ለቤተ ክህነትም ለቤተ መንግስትም የሚሆን ልጆች የሚያፈሩበት ነው። ጋብቻ ትልቅ ተቋም ነው። ሚስት የእስከ ሕይወት ፍጻሜዋ የሐዘንም የደስታም ተካፋይ የሕይወት አጋር ናት። ባልም እንደዚሁ። ታዲያ ይህንን ትልቅ ጉዳይ እግዚአብሔር ቅዱስ አባታችንን ካልጠየቅን ማንን ልንጠይቅ ነው? መልሱ ማንንም ከእግዚአብሔር ውጪ ማንም ትዳር ሊሰጠን እንደማይችል ማወቅ ይጠበቅብናል። ባል የሚሆን ወንድ የለም ከማለት ሚስት ሆኖ ተገኝቶ ባል እንዲሰጥሽ እግዚአብሔርን መለመን አንተም ወንድም እንደዛው። ከእህቴም ጋር የእህቴም ጉዳይ ይህ ነበር። ባል መጠየቅ እጅግ ትፈራለች። እግዚአብሔር ደግሞ ትዳርን የምንጠይቀው በጸሎት ብቻም ሳይሆን በሱባኤም ጭምር ነው መጠየቅ ያለብን። በእርግጥ እግዚአብሔርን ስንለምን የምትለምኑትን አታውቁምን ተብሎ እንደተጠቀሱት ሰዎች እንዳንሆን መጠንቀቅ አለብን። ለብዙዎች ግን የሚያሳፍረው ያሳፍራቸዋል፣ የሚያሳፍረው አያሳፍራቸው፣ የማያሳፍረው ግን ያሳፍራቸዋል። ለዚያም ነው ስለ ትዳር መጠየቅ እግዚአብሔርን መለመን አቅቶን በራሳችን መንገድ ተጉዘን ትዳራችን ያለ አግባብ ያለ ጊዜ ሊበተን የሚችለው። ይህ ደግሞ እኛ ብቻም ሳይሆን የምንጎዳው በመካከላችን የተፈጠሩ ልጆቻችንም ጭምር ነው። አባትና እናት ሲለያዩ አባትና እናት ብቻ አይደለም የሚጎዱ፣ ልጆቻችንም ናቸው። ስለዚህ ለልጆቻችን የተባረከና የተቀደሰ ልጆች ለማግኘት እግዚአብሔርን በፍርሃት መጠየቅ፣ እኛም የተባረከ ሕይወት እንዲኖረን በፍቅርና በሰላም ቤታችን ፍቅር የተሞላበት እንዲሆን እግዚአብሔርን መጠየቅ በጸሎት በሱባኤም ጭምር ያስፈልጋል። ውድ ተመልካቾቼ እነሆ ዛሬ ያስተምራል ብዬ ካልኩት ያካፍያችሁ። እናንተም የተሰማችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም